Sergeant Ramsey, I'm the one that called you. Thank you for coming. I'm sorry to call you. Listen, we had a report of a disturbance at your house, and there were shots fired. Is your husband Michael? Okay, I'm sorry to tell you, ma'am. He's been killed. He's been killed, ma'am. I'm sorry.
No, no, he's not.
Listen.
No, no.
Try to calm down.
No.
Listen, right now, what we do, we need to get you to the station.
No.
We need to get you to our police station. I can't let you see him, ma'am.
Sit back down.
ቤተሰብ፣ እንኳን ዛሬ በሰላም የመጣችሁ። ከርዕሱ እንዳያችሁት እንግዲህ እቺ ሴትዮ እንዴት የገዛ ባሏን ብር ከፍላ እና ሰው ቀጥራ ለማስገደል እንደሞከረች ታሪኩን አብረን ዛሬ እንመለከታለን። ይሄ ምክንያት ደግሞ ለመግደል የፈለገችው ማለት ነው የባሏን ንብረትና ገንዘብ ለመውረስ ብላ ማለት ነው። እንደገና ደግሞ ተጋብተው በሚኖሩበት ሰዓት ከሌላ ወንድም ጋር አብራ ስትገናኝ ነበር እና በቃ ባልየውን ከህይወቷ ለማጥፋት ብላ ነው እንደዚህ ያደረገችው። ግን ዋናው ነገር የገንዘቡንና የንብረቱን ለመቀበል ብላ ማለት ነው። ስሟ ዳሊያ ነው እና የዚህ ሴትዮ ወንጀል ሁሉም በቪዲዮ ተቀድቷል። ወይ የእሷ እድል መጥፎ ይሁን ወይ የባልየው እድል ቀንቶት ይሁን በጣም በጣም አሪፍ ሁኔታ የሆነ ላይ ነው እና የተያዘችበት መንገድ በጣም በጣም ነው የሚያስገርመው። እንዳልኳችሁ ማለት ነው ባሏ ጋር ሆና ሌላ ወንድም እያየች ነበረ። እሷ ንብረቱን ለመውረስ ስለምትፈልግ፣ ገንዘቡን ለመውሰድ ስለምትፈልግ ለዚህ ሰውዬ ማለት ነው የሚገል ሰው ታውቃለህ ወይ ምናምን ብላ ትጠይቀዋለች ማለት ነው። እሱ ደግሞ ደንግጦ ነበረ ትንሽ እና ምንም አላቅም ምናምን ነገር አላት። ከዚ በኋላ ሲያስብበት ሲያስብበት ሄዶ ለፖሊስ ይናገራል ማለት ነው። እና ለፖሊስ ሄዶ ከተናገረ በኋላ እነሱ አብረው አማክረው okay እሺ በቃ በእጅ ከፍንጅ እንድንይዛት እንደዚህ እንደዚህ እናደርጋለን ምናምን ይሉታል ማለት ነው። እና ሀሳባቸው ማለት ነው undercover ፖሊስ ሄዶ እንዲያወጣጣትና የምትለውን ነገር እንዲቀዱ ይፈልጋሉ፣ ማስረጃ እንዲኖራቸው ማለት ነው። ለሰውየው ይሄ ሁሉ ካስረዱት በኋላ ማለት ነው መልሶ ለእሷ ይደውልላትና ሰው እንደዚህ አግኝቻለሁ ምናምን ብሎ ቀጠሮ ነይና እንደዚህ እናወራለን ምናምን ይላታል ማለት ነው። ከዛ በኋላ እንደዛ አድርገው እሷን ይቀዷታል። ስታወራ ስትነግረው ያው እንደዚህ እንደዚህ ምናምን ብላ ማለት ነው። እሺ ማውቀው ሰው አለ፣ ከእሱ ጋር ቀጠሮ አስይዝሽና ከእሱ ጋር ሄደሽ አብረሽ ትገናኛለሽ እና ሁሉም ነገር ትነግረዋለሽ ምናምን አላት። ከዛ እሺ ብላ ትስማማለች። እና ይሄ የቀጠሩት ሰውዬ undercover ፖሊስ ነው። ሁሉም ነገር በካሜራ ተቀርቷል። ከሰውየው ጋር ቀጠሮ ያስይዛታል እና እነሱ በጣም ተዘጋጅተዋል። እንደገና ደግሞ የሚገርመው ነገር ማለት ነው ይሄ ሁሉ የተከሰተው ነገር ፍሎሪዳ ውስጥ ነው እና በዛ ሰዓት አጋጣሚ ላይ የ reality TV show መጥቶ ነበረ፣ የፖሊሶቹ ማለት ነው። አብዛኛዎቹ ሰው ልታውቁ ትችላላችሁ፣ Cops ነው የሚባለው እና ታዋቂው ዘፋኝም ማለት ነው Bad Boys Bad Boys የሚለውን እነሱ show ማለት ነው በዛ ሰዓት መጥተው ነበረ እና አሪፍ ሰዓት ነው የሆነላቸው እነሱ በዛ ይሄንን show ላቸው ላይ ለማቅረብ ማለት ነው። እና አሁን ይሄንን ቪዲዮ እጫወትላችኋለሁ። ይሄ ፖሊስ undercover ፖሊስ መኪና ውስጥ ሆና ስታወራና ብሩን ሲስማሙ ምናምን ነው። እና ይሄንን ቪዲዮ እንግዲህ አብረን እንመልከት።
So you pay me the back end, how much you paying me?
What do you pay back end?
Well, okay, when it's all done. I was gonna get 3,000 from you today and 3,000 when it's all done.
Right.
Okay? Since I'm gonna collect all of it at once, just throw in maybe 1,000 more. 1,000 or two. So can you do 7,000 or 8,000 once it's done?
Do seven, is that okay?
Okay, seven cash.
እዚህ ጋር የሚሉት ማለት ነው አሁን 3,000 ትከፍኝና 3,000 ደግሞ ሲጠናቀቅ ትከፍያለሽ ይላታል። እና አስቀድሜ ሁሉንም ስለማላስከፍልሽ በቃ ወደ 1,000 ምናምን ጨምሪልኝ ምናምን ይላታል። እና ወይ 7,000 8,000 ምናምን ሲላት 7,000 ይሁን አለችው። እሺ አለ። እና እንዴት አድርጎ እንደሚያደርገው ይነግራታል። አካባቢያችሁን ሳየው ሳጠናው እንደገና ደግሞ በጋዜጣም ላይ ሳይ ምናምን አብዛኛው ጊዜ ብዙ ሌቦች ይገባሉ ለመስረቅ ምናምን አካባቢያችሁ ጋር ማለት ነው እና ማንም አይገምትም አለ። እና ቤት እንደምሰርቅ መስዬ እመጣለሁ። ከዛ በኋላ ተጣላኝ እንደዚህ ምናምን ብዬ በዛው ስንጣላ በቃ በሽጉጥ መታሁት ምናምን አስመስዬ እንደዚህ አድርጌ ነው ምናምን ብሎ አላማውን ይነግራታል ማለት ነው። እና ትንሽ እቃዎች ሰርቄ እሄዳለሁ ምናምን አላት። እና ይጠይቃታል። ምንድን ነው የምታደርጊው ከቤት ስትወጪ? አንቺ የት ነው የምትሄጂው? እሱ ስንት ሰዓት አለ መቼ ምናምን በቃ ብሎ ሲነግራት እኔ ጠዋት ጠዋት ወደ ስፖርት ልሰራ ጅም እሄዳለሁ ትለዋለች። እና እሱ ግን ውሻውን አውጥቶ ከዛ ይመለሳሉ ምናምን አለች። እና በቃ ሰዓት እየተስማሙ ማለት ነው። እና እንዴት አድርጎ እንደሚያደርገው ከነገራት በኋላ እሺ ብለው 3,000ዋን ከፍላ ትሄዳለች ማለት ነው።
When it's done, you're not gonna have an option to change your mind. Even if you change your mind, you're not talking to
There is no changing. No, there is no, like, I'm determined already.
Definitely you wanna do this
I'm positive, like 5,000% sure, like.
እና እዚህ ጋር ከተደረገ በኋላ ምናምን እንደዚህ ጭንቅላትሽን መመለስ አትችይም እንደዚህ ምናምን አላት እና በቃ አዎ ወስኛለሁ አለች። 5000% ወስኛለሁ አለች ማለት ነው። እና እዚህ ጋር ፖሊሶቹ ይሄ ሁሉ ካዩ በኋላ ነገሩ ከመፈጸሙ በፊት ማለት ነው በእሮብ ነው ሊያደርጉት ያሉት እና እሱ ከመፈጸሙ በፊት ጠዋት አብረው ሆነው ተወያይተው ማለት ነው እንዴት እንደሚያደርጉት እዚህ ጋር ፕላን አድርገው ይሄዳሉ ማለት ነው። እና ሀሳባቸው ልክ እሷ ስትሄድ ወደ ጅም ባልየውን ይወስዱታል። ባልየውን ይወስዱትና እንዳልኳችሁ ይሄ የ TV show የ reality TV show ስለመጣ ለእሱ ምናምን ለመቅዳት ስለሆነ ካሜራ አለ ምን አለ እና በቃ ለእነሱ show አሪፍ ነገር ስለሆነ ለዛ ነው ይሄ ሁሉ ያደረጉት እንጂ በአንድ የሚወስዷት ነበር የሚመስለኝ። እንዳልኳችሁ ለ TV show ስለሆነ አውቀው የውሸት አስመስለው እንትን እንደ ሞተ አድርገው ምናምን እና የእሷን reaction ሊያዩ የፈለጉት ማለት ነው። እና የመጀመሪያ የተጫወትኩት ቪዲዮ ገና ቪዲዮ ሲጀምር ማለት ነው ከጅም ጠርተዋት ነው ባልሽ ሞቷል ምናምን ሲሉ ማለት ነው። እና እሱንም ቪዲዮ እንግዲህ እናየዋለን መልሰን እና ባልሽ ሞቷል ምናምን ሲሏት እንዴት እንዳለቀሰች እና እንዴት እንዳስመሰለች እሱንም አሳያችኋለሁ።
Police department, open your door.
Jeez, man.
Sorry. Okay.
Yes.
I'm Sergeant Sheridan with the Boynton Police Department.
Hi.
Can I talk to you?
Yes, for sure.
Okay. Let me tell you something. I need to tell you something real quick here. You need to come with me to the police station. You're not in trouble. Your wife has hired a person to kill you.
Relax. Just Take it easy.
Just relax.
እዚህ ጋር መጥተው እንደምታዩት እንግዲህ ለባልየው ይነግሩታል ማለት ነው። ሚስትህ ሰው ቀጥራ ልታስገድልህ ነው ምናምን እና ደነገጠ። ከእንቅልፉ ቀስቅሰው ነው እንደዚህ የሚነግሩት ያሉት።
I'm Sergeant Ramsey. I'm the one that called you. Thank you for coming. I'm sorry to call you. Listen, we had a report of a disturbance at your house, and there were shots fired. Is your husband Michael? Okay, I'm sorry to tell you, ma'am. He's been killed. He's been killed, ma'am. I'm sorry.
No, it's not.
Listen.
No, no.
Try to calm down.
No.
Listen, Detective Yopi, I need you to take her.
ማስመሰሏ actor ብትሆን ይሻላት ነበረ። ገና ልክ ባልሽ እንደዚህ ነው ሲላት ማልቀስ ጀመረች። እምባ አይወጣ ምን አይል ግን በቃ እየተንቀጠቀጠች እያለቀሰች ማየት እፈልጋለሁ ምናምን ይላታል። አሁን ማየት አትችይም ምናምን እና ከእነሱ ጋር ሂጂ ወደ station እንደዚህ ምናምን ይላታል ማለት ነው። ይሄ ሁሉን ካረጉ በኋላ ወደ station ወስደው ሊጠይቋት ነው እንደገና ደጋግመው ይሄንን ስለዚህ የምታውቂው ሰው አለ የተጣላው ሰው እንደዚህ ምናምን እና በቃ እንድትዋሽ እንዲይዟት ማለት ነው። የባሰ እየዋሸች በቃ በካሜራ አድርገው እንደገና ደግሞ ፖሊስ እነሱ ጋርም ስላለች በቃ ውሸቷን ለማጋለጥ ራሷ ላይ እንድታጋልጥ ለዛ ነው እንደዚህ አድርገው ያሰቡት ማለት ነው። እና አሁን የመጨረሻው ቪዲዮ ደግሞ ወደዛ police station ሲወስዷትና ሲጠይቋትና እንዴት አድርገው ጉድ እንዳሳዩት እንደገና ደግሞ ባሏንም ሲያሳዩት ምን እንዳለች አብረን እንሰማለን። እንግዲህ ወደ እሱ ቪዲዮ እንሄድ። So እዚህ police station ካመጧት በኋላ ነው ጥያቄ ምናምን ከጠየቋት በኋላ ከዛ በኋላ በሰንሰለት አድርገው እንግዲህ ያስሯትና እሷን መጀመሪያ ሰውየውን ያመጡታል። ይሄ undercover ፖሊስ የሆነው ማለት ነው። ብር የከፈለችውና የቀጠረችው ሰው ባሏን የሚገልላት የመሰላት ሰው ማለት ነው። Undercover ፖሊሱን እሱን ያመጡትና በሰንሰለት አስረው እንደ ወንጀለኛ ይሄ ነው ሰውየው፣ አይተሽው ታውቂያለሽ ወይ ታውቂዋለሽ ምናምን ሲሏት አላቀውም አይቼውም አላቅም አለች። እሱን ካሳየዋት ምናምን በኋላ ባልየው ይመጣል እና ይሄንን ቪዲዮ እዩት እንግዲህ።
Oh my God.
He's alive.
Come here, please. Come here. Mike, come here.
ይኸው ነው።
Come here, please. Come here.
Can't. I can't fix this.
Why not? I didn't do anything to Mike, come here, please.
I heard you.
Come here.
Okay. Thank you.
በውሸቷ ላይ በውሸት እየደረበች እየደረበች መዋሸት ጀመረች እና ደነገጠች ባሏ ሲመጣ ማለት ነው። እንደገና ደግሞ እንደዚህ ብለሻል እንደዚህ አድርገሻል ምናምን ሲሏት በቃ ካደቻቸው። ኧረ እኔ እንደዚህ አላረኩም አልቀጠርኩም ምናምን ብላ ማለት ነው። የሚገርመው ነገር ግን እንደ ቀዷት አልነገሯትም፣ ቪዲዮንም አላሳዩትም። እና ወደ ፍርድ ቤት ከሄደች ምናምን በኋላ ማለት ነው ለ20 ዓመት ይፈረድባትና በመጀመሪያ።
ከዚ በኋላ ግን እንደገና ደግሞ ይመለሳሉ መሰለኝ፣ ወይ ጠበቃዋ ወይ እንትን ብሎ ስለበዛ ይሁን ምን ሲሆን እንደገና መልሰው ያዩታል በፍርድ ቤት ማለት ነው። ከዛ በኋላ ግን ወደ 16 ዓመት ነው የሚፈረድባት። እኔ የሚገርመኝ ማለት ነው በእንደዚህ በቪዲዮ አይተው ብዙ ማስረጃ እያላቸው ለምን ወደዚህ ወደዚህ ሲሉ እንደነበረ እኔ እንጃ። እና በቃ ጠበቃዋ appeal እያደረገው case ኡ እንደዚህ እያለ ወደዚህ ወደዚህ ሲል ነው የነበረው እና በመጨረሻ ላይ ግን በቃ በ16 ዓመት ተፈረደባት ማለት ነው። የዛሬ ታሪካችን እንግዲህ በዚህ ያበቃል። አብራችሁን ስለተመለከታችሁ በጣም ነው የማመሰግነው። እንዳትረሱ like አድርጉ፣ share አድርጉ፣ subscribe አድርጉ። ሌላ ጊዜ እስክንገናኝ ድረስ እንግዲህ ቻው ቻው።
ፍንዳታ ፍንዳታ።